ሆሴ ቲዩብን like፣ share፣ comment፣ subscribe በማድረግ ቤተሰብ ይሁኑ። ሆሴ ቲዩብ፣ ሆሴ ቲዩብ የእርሶ እግዚአብሔር ያድናል፣ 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 ያድናል። እግዚአብሔር ያድናል፣ ያድናል።
ሰላም ሰላም፣ ክቡራትና ክቡራን የሆሴ ቲዩብ ተመልካች አድማጮቻችን እንደምን አላችሁ? ዛሬ በዚህ ሀሳብ መጥተናል። እስቲ ይህንን ቪዲዮ ተመልከቱና በዚህ ቪዲዮ ውስጥ ያለውን ትዕይንት አስመልክቶ ያለንን ምልከታና እሳቤ እናጋራችኋለን። እናንተም ሀሳብና አስተያየታችሁን በሀሳብ መስጫ ሳጥኑ ላይ በጨዋነትና በነጻነት ትሰጡ ዘንድ በአክብሮት እንጠይቃለን። ጤና ይስጥልኝ ወዳጄ፣ ይህን ቪዲዮ ተመልክተናል። በዚህ ቪዲዮ ውስጥ ያለውን ሀሳብ እስቲ እንከፋፈል። በጥቅሉ በዚህ ቪዲዮ ውስጥ ምን ልንረዳ እንችላለን? ምን ሀሳብ ይዟል የሚለውን አካፍለን እስቲ።
አመሰግናለሁ። መጀመሪያው እይታዬ ይህንን እንድንነጋገርበት ይህንን ሀሳብ ይዘህ በመምጣት በመጀመሪያ ላመሰግንህ እወዳለሁ። Thank you በጣም። እንግዲህ የመጀመሪያ እይታዬ በዚህ ቪዲዮ ላይ ምን ተረዳህ፣ ምንድነው የገባህ ብለህ ብትለኝ፣ ሁለት ዋና ዋና ሀሳቦች ወደ ውስጤ መጥተዋል። ግን በመጀመሪያ ደረጃ እኔ ወደ ውስጤ የመጣው ምንድን ነው? ብዙዎቻችን ባሳለፍናቸው ዘመናት፣ ጊዜያት ሁሉ ከፊታችን የቀደሙ ሰዎች ነበሩ፣ የሚመክሩን ሰዎች ነበሩ፣ የሚመልሱን ሰዎች ነበሩ፣ በልምድ ከኛ ቀድመው የሄዱ ሰዎች ነበሩ፣ እኛ ያልደረስንበት ጫፍ ላይ የደረሱ ሰዎች ነበሩ እና አብዛኞቻችን ለመመከር ፈቃደኞች አይደለንም፣ ለመመለስ ፈቃደኞች አይደለንም። ሲነግሩን አንሰማም፣ ሲመክሩን አንቀበልም፣ ምክራቸውን አንቀበልም። እኛ ከደረስንበት አንጻር ስለምናየው የሆነ ነገር ሊመልሱን ሲፈልጉ፣ ሊመክሩን ሲፈልጉ ለክፋት መስሎ ይታየናል። እና ከዚህ ቪዲዮ ላይ ምንድን ነው ያየሁት? ይሄ ሰው ቢያንስ በየትኛው power እንደሆነ አናውቅም፣ ግን እንደ ልምድ እንዳለው ሰው እንየው እና ቀድሞ ሰውየው የሚያውቀው ነገር አለ፣ የደረሰበት ነገር አለ። አየ እሱ አንተ ያንን መንገድ ከመሄድ በፊት እሱ ሄዶበት አይቷል። አንተ ከማየትህ በፊት እሱ አይቷል። አንተ ከማድረግህ በፊት እሱ አድርጎት አልፏል። ስለዚህ ከመሄዱ፣ ከማየቱ፣ ከድርጊቱ ተነስቶ ያ ነገር የሚያመጣውን ነገር እንደሚያውቅ ሰው እናስበውና አንተን ያንን መንገድ ስትሄድ፣ ልትሄደው ስትል no፣ እዚህ መንገድ አትሂድ፣ ይሄ መንገድ ጥሩ አይደለም፣ ትክክል አይደለም፣ በዚህ መንገድ መሄድ ዋጋ ያስከፍላል ምናምን ብሎ ሲያስቀርህ እንደማለት ነው። ልታይ የወደድከውን ነገር፣ ለአይን ጥሩ መስሎ ሊታይ የሚችለውን ነገር no አትየው ብሎ ሲከለክልህ እና እንደዛ ነው የመጀመሪያውን የተረዳሁት። ልምድ እንዳለው ሰው በእድሜ ሊሆን ይችላል፣ በትምህርት ደረጃ ሊሆን ይችላል፣ በሃይማኖታዊ ትምህርት ሊሆን ይችላል። ብቻ ግን ይህ ሰው የላቀ ሰው ነው። ከኔ ወይም ከዛኛው መንገድ ላይ እያስቀራቸው ካሉ ሰዎች የላቀ ነው። እና ብዙ ሰው ብዙዎቻችን እንደዚህ ይሄኛው እንደ መካሪ ነው ያየሁት። ሁለተኞቹ ደግሞ አየህ አልፈህ ብትሄድ የሚመጣብህን ያውቃሉ። ብታደርገው የሚመጣውን ክስረት የሚመጣውን ውድቀት ምናምን ያውቃሉ። ግን መምከር እየቻሉ፣ መመለስ እየቻሉ፣ ማቅናት እየቻሉ፣ በብዙ ነገር በልጦህ በብዙ ነገር ቀድሞህ ሄደው መመለስ እየቻሉ ማቅናት እየቻሉ ደግሞ ያላደረጉ ደግሞ ስንት ሰዎች አሉ። እኔ ምን አገባኝ፣ የፈለገ ቢሄድስ ይቅመሰው ይየው ምናምን ብለው ደግሞ ከእንዲህ አይነት ጥፋት ያልመለሱ ደግሞ ብዙ ሰዎች አሉ። እና ይሄኛው ሰውዬ ግን ቢያንስ እንደዛ ልምድ እንዳለው ሰው ምናምን አይቼ ስለወሰድኩት የመጀመሪያው እይታዬ እንደ ታላቅ ሰው፣ እንደ አዋቂ ሰው፣ ልቆ እንደሄደ ሰው እንዳይ አስገድዶኛል ማለት ነው።
መልካም፣ በጥሩ መልኩ እንዳየው ይሰማኛል። ጥቅል ሀሳቡን በቪዲዮ ላይ ስንመለከት በአንድ በኩል ራሱን ሱፐርማን አድርጎ የማየት አይነት ድባብ ያለበት ይመስላል። በሌላው በኩል ደግሞ ሰዎች እንዳይጎዱ ቅድመ ስድስተኛው የስሜት ሕዋሱን ተጠቅሞ ቅድመ ጥንቃቄን እንዲያደርጉ ወይም ቅድመ መቆጠብን እንዲያደርጉ ሲያግዛቸው ነው የምናየው። እነዚህን ሰዎች ከአደጋ ሲጠብቃቸው እናያለን። ይሄ ሰው በአንድም በሌላ የሄደበት መንገድ አሁን ወደ ሁለተኛው ነጥብ እንድንሄድ የሚያደርገን መልካምነትን ወይም እርዳታ ትብብርን በዚህ መልክ መግለጥ ነበረበት ወይ ወደሚለው ነጥብ ይወስደናል። የሄደበት የእርዳታ መንገድ ወይም እነሱን የማዳን መንገድ እንክብካቤው ደስ የሚል አይደለም፣ አይመስልምም አይደለምም። ምን አደረገ? ከአደጋ ጠበቃቸው እንጂ ብለን እንድንል ያደርገናል በአንድ በኩል። ሌላኛው መንገድ ደግሞ ታዲያ ከአደጋ ለመጠበቅ ግድ በዚህ አይነት approach መሆን አለበት ወይ፣ እንደዚህ አይነት መንገድ መሆን አለበት ወይ የሚልን ጥያቄ ያስነሳል። እውነት በእንደዚህ አይነት መንገድ መሆን ነበረበት? አንተ እንዴት ታየዋለህ?
እንግዲህ በኋላ ላይ እድል ካገኘሁኝ ሌላ ከመጀመሪያው ሀሳብ ጋር ተያያዥነት ያለውን ላነሳልህ እወዳለሁ። ግን አሁን ስትጠይቀኝ ሰውየው ያደረገበትን መንገድ ነው። እንደዚህ መሆን ነበረበት ወይ? እንደዛ ማድረግ ነበረበት ወይ? ሌላ አማራጭ መውሰድ አይችልም ወይ? ምናምን ብለን ልናነሳቸው እንችላለን። ምናልባት ጥሩ ብለን ልናነሳ የምንችለው ይሄ ከላይ ለሚመጣው ለተወረወረው ቴሌቪዥን አልፎ እንዳይሄድ መንገድ የዘጋበትን ሰውዬ ቢያንስ እሱ ላይ ያን ያህል abuse አላደረገውም፣ ማለት አላመነጫጨቀውም፣ ያን ያህል አላደረገውም። የእሱ ትንሽ ከሌሎቹ የተሻለ ይመስላል። እሱ የተሻለ ይመስላል። ከዛ ውጪ ግን ምን አለ መሰለህ፣ አሁን በዚች ምድር ላይ ስንኖር ብዙ ጊዜ ሁለት አይነት እንግዲህ መጥፎዎች ሊኖሩ ይችላሉ እንበልና ከሁለቱ ግን የተሻለውን መጥፎ መምረጥ ያስፈልጋል። ቢያንስ ቢያንስ በመኪና ከመገጨት በሰውየው መገፍተር ይሻላል። የተሻለው የሚሆነው እሱ ነው። ያ ልጅ ህፃኑ ወጣ ሮጦ ወጥቶ መኪና ከሚጨፈልቀው በሰውየው ጥልፊያ ቢወድቅ ይሻላል። ሁለቱም መጥፎዎች ናቸው። ግን በጣም ያኛው መጥፎ በጣም መጥፎ ነው የሚሆነው። በመኪና አደጋ የሚመጣው ጥፋት የተሻለ በጣም ዘግናኝ የሆነ አደጋ ነው የሚሆነው። ስለዚህ ይሻላል አሁን በዚህ ሰውዬ መጠለፍና በመኪና ከመገጨት የትኛው ይሻላል ብትል በሰውየው መጠለፍ ይሻላል። በመኪናው ከመገጨት አየህ፣ አሁን እዛ ጋር ቆመው አበባ ሲገዙ የነበሩት ምናልባት ባልና ሚስት ሊሆኑ ይችላሉ። ነገርየው በመኪና አደጋ ቢሆን ባልና ሚስት ሊነጣጥል ይችላል። አየህ፣ ባል ሞቶ ሚስት ባሏ በመኪና ሲገጭ ቆማ ማየት፣ አኳኋኑን ማየት የአደጋውን ነገር ያባብሳል። ደስ የሚል ስሜት አያመጣም። በሰውየው መገፍተሩ ግን በቃ ይነሳል፣ አቧራውን አራግፎ እንዲያውም ከደረሰው ሰውየው እንደገፈተረው ምናምን ሳይሆን ከአደጋ እንዳተረፈው ሲገባው የመገፍተሩን ነገር ራሱ ወዲያው እንዲረሳ የሚያደርገው ነገር ነው። ህፃኑ ሮጦ ወጥቶ ከኋላው ወላጅ አለ ይመስለኛል እና ተከትሎት የወጣ ሰው አለ። አየህ፣ ልጁ በሰው ተጠልፎ መውደቅና ልጁ በመኪና ተገጭቶ ማየትን ለወላጅ የትኛው ይከብዳል? ነገርየውን ያባብሳል። ስለዚህ ልጁን ተጠልፎ ከመውደቁ በላይ ከመኪና አደጋ መትረፉ የሚያመጣው ደስታ ነው የሚያመዝነው። ስለዚህ በሁለተኛ ደረጃ ላይ ደግሞ የምታየው ነገር አሁን ሌላ ሌላ ነገር ለማድረግ ነገርየው ጊዜ ይሰጣል ወይ? አየህ፣ ቅጽበታዊ የሆነ ነገር ነው ነገሩ። ወዲያው የመጣ ነገር ስለሆነ እንዲያው ቆመ መመካከር፣ መወያየት፣ መነጋገር እንድትችል የሚያደርግ አይደለም። ነገርየው ወዲያው ውስጥ የመጣውን እርምጃ ቶሎ ወስደህ ሊመጣ ካለው ነገር የምታተርፍበት ቅጽበታዊ ነገር ነው፣ አደጋ ነው። ቅጽበታዊ እርምጃ ያስፈልጋል ማለት ነው። እና እንዲያውም በአንድ በኩል ሰውየው እንደ መልአክ ልታየው ትችላለህ። በቃ የሆነ ከሆነ ተልኮ ከሆነ ነገር እንዳተረፈና ካለው አንገብጋቢነቱ አንፃር ማለት ነው። ከአደጋው አንገብጋቢነት አደጋው ወዲያው ቶሎ ከመድረሱ angle ስታየው የወሰደው ነገር ሌላ አማራጭ እንዳይወስድ ያደረገ ይመስለኛል።
ግሩም በሆነ መልኩ ገልጠኸዋል። Thank you። እኔ የምጨምረው በዚህ ውስጥ አዎ እንዳልከው ያለው አሁን መጨረሻ ላይ የገለጽከው ሀሳብ ያለው የጊዜ gap ይህንን እድል የሚሰጥ ነው ወይ ብለን ስንጠይቅ የሚሰጥ አይደለም። ቅጽበታዊ ነው። በጣም ቅጽበታዊ ነው።
ምን አለ መሰለህ፣ አሁን ለምሳሌ ያንን ልጅ እንግዲህ አናውቅም የነገሩን ባህሪ፣ ልጅህ ቢሆንና ከግቢ ሮጦ የወጣው የሆነ መንገደኛ አሁን ልጅህን እፍስ አድርጎ ብድግ አድርጎ ቢያነሳው የሚሰማህ ስሜት ከሰው ዓይን ተከልሎ፣ ከወላጅ ተከልሎ ከግቢ ሮጦ የወጣውን ልጅ የሆነ ነገር ለማድረግ ይዞ ለመጥፋት ለማፈን የያዘ ሰው ነው እንጂ የሚመስልህ ልጅህን ከአደጋ ለማስጣለው ምናምን የሚል ነገር አይምሮ ውስጥ አይመጣም። ይዞ የሚመጣው ነገር አለ። ያንን ሰውዬ እቅፍ አድርጎ ወደ ራሱ ወይ ወደዛ አብሮት ምናምን ሲሄድ ሰውዬው አይምሮ ውስጥ የሚመጣው ቶሎ ብሎ ደረቱ ላይ ያለውን ኪስ መፈተሽ፣ ኪሱን ምናምን መፈታተሽ ነው እንጂ የሚመጣበት እውነት ይሄ ሰውዬ የሆነ ነገር ታይቶት ሊያድነኝ ነው የሚል ነገር አያመጣም። ስለዚህ ሰውዬው ራሱ ሊመጣበት ከሚችለው risk ራሱን ለመከላከል አየህ ሁለት ነገር አደረገ ማለት ነው። አንደኛው እሱ ላይ ሊመጣ ካለው ተጠያቂነት፣ ሌላኛው እሱ ላይ ራሱ አይ ከአደጋ ለማዳን ብቻ ሳይሆን ይህንን ግርግር ተጠቅሞ የራሱን ነገር ሊጠቀም ነው፣ የራሱን ነገር ሊያደርግ ነው ብለው ከሚያስቡ ሰዎች አንደኛ ራሱን አድኗል። በሁለተኛ ደረጃ ደግሞ እነዛን ሰዎች ከሆነ ነገር አድኗቸዋል ማለት ነው። እና እንግዲህ ምንም ነገር ቢሆን የሆነ ነገር አይጠፋውም። ለምሳሌ ማናችንም ሰዎች ብንሆን እኮ ጓደኛዬ፣ አንዳንድ ጊዜ ስንታመም መርፌ ይታዘዝልናል። አየህ፣ መርፌው ሰውነታችንን በስቶ ነው የሚገባው። እንዲያው ዝም ብሎ ከውጪ መድኃኒቱ እንትና የሚቀባ ነገር አይደለም አይደለ? አየህ፣ መርፌው የገባበት ስጋህ ቢያምህም በመርፌው በኩል የገባው መድኃኒት ደግሞ ፈውስ ነው ማለት ነው። እና አንዳንድ ጊዜ በሆነ ነገር ብትጎዳም በሆነ ነገር ትፈወሳለህ። እና ከዛን angle ይሄን ሰውዬ የማዳኑ ነገር የማትረፉ ነገር ጎልቶ እንዲታይ ያደርጋል። ሊመጣ ከነበረው አደጋ፣ ቅድም እንዳልኩ በቤተሰብ መካከል ሊፈጠር ከነበረው መለያየት፣ ከባልና ሚስት መለያየት፣ ምናልባት ሮጦ የወጣው ልጅ እኮ ለቤተሰቡ አንድ ልጅ ብቻ ሊሆን ይችላል። እሱም በመኪና አደጋ ቢጠፋ፣ ገባ ወይ ያለ አባት ወይ ያለ እናት ያደገ ልጅ ሊሆን ይችላል፣ ወይ የአደራ ልጅ ሊሆን ይችላል። አይታወቅም። ገብቶሃል አይደል? ነገሩ ከሆነ በኋላ ምን ሊያስከትል እንደሚችል አናውቅም። እና ይሄኛው ተጠልፎ መውደቁ፣ ተገፍትሮ መውደቁ ጊዜያዊ ነው። ያኛው ግን በህይወት እስካለህ ድረስ፣ በምድር ላይ እስካለህ ድረስ እየተብሰለሰልክ ነው የምትኖረው። እንደዚህ ቢሆን ኖሮ፣ እንደዚህ አድርጌ ቢሆን ኖሮ፣ አጠገቡ ቆሜ ቢሆን ኖሮ፣ ዞር ብዬ አይቼ ቢሆን ኖሮ፣ ምን አለበት በሩን ዘግቼ ቢሆን ኖሮ፣ ሮጦ ሊወጣ ሲል ምን አለበት ይዤው ቢሆን ኖሮ፣ ኳሱን እሱ ከሚያመጣ እኔ ወጥቼ ባመጣስ ኖሮ። አየህ፣ ብዙ ነገሮችን ታብሰለስላለህ፣ ታወጣለህ፣ ታወርዳለህ። ያንተ እንደዛ ማድረግ፣ እንደዛ ለማድረግ ያንን ነገር ያመጣ እስከሚመስልህ ድረስ ማለት ነው። ራስህን ተጠያቂ ታደርገዋለህና ይህ ሰው ያጠፋ ነገር ቢኖርም ግን ያተረፈው ነገር ደግሞ ሚዛኑን የሚያነሳ ይመስለኛል።
ድንቅ ድንቅ ነው። አመሰግናለሁ። ተራፊዎቹ ሰዎች ጋር የሚፈጠረውን feeling ወይም ስሜት አስመልክተን ትንሽ እንበል። አንተ እንዴትኛው ታየዋለህ?
እንግዲህ ምርጫው የራስ ይሆናል። አንድ ጊዜ አየህ፣ የምናሳድደው ነገር ምን ሊያመጣብን እንደሚችል ደግሞ እግዚአብሔር ያውቃል። እግዚአብሔር ያውቃል። ስለዚህ ቶሎ ብሎ እግዚአብሔር እኛ አሳደን ከምናገኘው ነገር በላይ እኛን ይፈልጋል። እግዚአብሔር እኛን ማትረፍ ነው የሚፈልገው። ሁል ጊዜ የምናሳድደውን እንድናገኝ ሳይሆን የምናሳድደው ነገር ሁሉ ግን ከእግዚአብሔር ጋር አብሮ የሚያኖረን ላይሆን ይችላል። በምድር ላይ የሚያኖረን ነገር ላይሆን ይችላል። አየህ፣ የምናሳድደው ነገር መጥፊያችንም ሊሆን ይችላል። ይዞን የሚጠፋ ሊሆን ይችላል። ስለዚህ እግዚአብሔር ይዞን ከሚጠፋው ነገር ሊያስጥለን ሲፈልግ ያንን ያስቀርና እኛን ያተርፈናል። እና ምናልባት አንዳንድ ጊዜ እግዚአብሔር በሕይወታችን መካከል ለመጡት ነገሮች ብዙ ጊዜ ብዙ ነገሮች ጣልቃ ይገባና ያስተርፈናል። ለመልካም ይሆናል ማለት ነው። የደጆች መዘጋት ለመልካም ይሆናል ማለት ነው። የነገሮቹ አለመሳካት ጠቅለል ተደርጎ ሲታዩ ለበጎ ሆኖ እናገኛቸዋለን ማለት ነው። ስለዚህ አሁን እነዚህ ሰዎች የተረፉ ሰዎች ምን ሊያስቡ ይችላሉ? እንግዲህ እግዚአብሔርን የሚያውቁ ከሆነ፣ በእግዚአብሔር መኖር የሚያምኑ ከሆነ፣ እግዚአብሔር ማንንም ተጠቅሞ እንዴትም ተጠቅሞ ማዳን እንደሚችል የሚያስቡ ሰዎች ከሆኑ፣ ቅድም እንደነገርኩ እግዚአብሔር ጣልቃ ገብቶ በእነሱና በሞት መካከል፣ በእነሱና ሊያጠፋቸው በነበረው መካከል እግዚአብሔር ጣልቃ ገብቶ ልክ መልአክ ልኮ እንደማለት ነው እና ከዛ ነገር እንዳተረፋቸው ያስቡና ኦ እግዚአብሔር ለካ ያንን ሰውዬ ባይልክልኝ ኖሮ፣ ያ ሰው ያን ቀን እንደዚህ ባያደርግልኝ ኖሮ ብለው እግዚአብሔርን ያመሰግኑበታል። እግዚአብሔርን ያመሰግኑበታል። እንዲያው ደግሞ ከእግዚአብሔር ይልቅ እግዚአብሔር ይኑር አይኑር አላውቅም ምናምን ብሎ ደግሞ ስለ እግዚአብሔር የማያምን ሰው ከሆነ ደግሞ ያተረፈውን ሰውዬ ወደ ማምለክ ይሄዳል። የነፍሴ አባት እሱ ነው፣ እሱ ባይኖር ኖሮ ያኔ ሞቼ ነበረ። አየህ፣ credit ኡን ከእግዚአብሔር ይልቅ ለሰውየው መስጠት ይጀምራል። አንዳንድ ሰው ደግሞ እይታው ጠባብ የሆነ ሰው ደግሞ ማለት ነው። እና እንግዲህ እኔ እንደ ምርጫው ነው ማለት ነው። ሰውየው በደረሰበት ልክ የሚሰጠው መልስ ነው ይሄኛው አስተሳሰቡ። እግዚአብሔር ነው ያዳነኝ የማለቱንም፣ አይ የነፍሴ አባት እሱ ሰውየው ነው ያተረፈኝ የማለትም የሰውየው የመረዳት አቅም፣ ሰውየው የደረሰበት ጥግ የሰውየውን ውሳኔ ይወስናል። እና እኛ ግን ስናየው፣ ከውጭ ሆነን ስናየው ግን እግዚአብሔር እንደዚህ አድርጎ በወሳኝ ነገር ውስጥ፣ እኛ በማናቃቸው ነገሮች ውስጥ፣ እኛ ማየት ባልቻልናቸው ነገሮች ውስጥ ማለት ነው። አየህ፣ ቀጥ ብለን ከቤታችን ተነስተን አሁን እዚህ መጣን ማለት መንገዱ እኛ የሚታየን ትክክል አስፋልት መሆኑ ምናምን መሆኑን ነው እንጂ አናውቅም እግዚአብሔር ከምን እንዳተረፈን፣ አናውቅም እግዚአብሔር ስንት ክፉን ነገር እንደከለከለ፣ አናውቅም ስንት ወጥመድ እንደተሰበረ። እና እግዚአብሔር አንዳንድ ጊዜ ከእንዲህ አይነት መጥፎ ድንገተኛ ከሆኑት አደጋዎች አንዳንድ ጊዜ እኛን በማዘግየት፣ አንዳንድ ጊዜ ደግሞ አጥፊውን በማዘግየት፣ እግዚአብሔር timing ኡን በማዘበራረቅ ማለት ነው። እሱ የሚመጣበትን ፍጥነት በመግታት አንተን ያሻግረሃል፣ ወይም ደግሞ አንተ እየሄድክበት ያለውን ፍጥነት በመግታት ያኛው ካለፈ በኋላ አንተን ያሳልፋል። ልክ እንደ ትራፊክ መብራት ላይ ማለት ነው። አንዱ ከዚህም የሚመጣ ከዚያም የሚመጣ እኩል ከተገናኙ ግጭት ነው የሚፈጠረው። አየህ፣ እንዳይጋጩ ግን አንደኛውን አቁሞ አንደኛውን ያሳልፋል። እንደዛ ተጠቅሞበት ይሆናል እግዚአብሔር። አየህ፣ የመጣውን አደጋ የመጣውን ክፋት አንደኛውን ያቆማል፣ አንደኛውን ያሳልፋል። እንዲህ በማድረግ እሱ ጣልቃ የገባ ይመስለኛል። እኔ ሀሳቤን ስጠቀልል ማለት ነው።
መልካም፣ እንግዲህ ሀሳቡ ቪዲዮ ላይ ያለውን ሁናቴ ሀሳቡን ሰፊና ጠለቅ አድርጎ ማየት የሚቻልበት እድል አለ። አድማጭ ተመልካቾቻችን በጨዋነትና በነጻነት ሀሳባችሁን እንደምታካፍሉን ተስፋ አለን። ሁልጊዜ እንደምንለው እይታችን ምልከታችን ነው፣ ምልከታችን ህይወታችን ነው። በዚህ ውስጥ ምንስ ተመለከታችሁ? ምን ተረዳችሁ? ከዚህም ዘለቅ ብለን በተለያየ angle እንየው ብለን ካልን ልናይባቸው የምንችልባቸው ሁናቴዎች አሉ። ቪዲዮን አስመልክቶ እናንተ ባላችሁበት ከወዳጅ ከቤተሰቦቻችሁ ጋር ሀሳቡን እንድትከፋፈሉበትና እንድትማማሩበት እንዲሁም ደግሞ ለህይወት ስንቅ የሚሆንን ነገር ለማቀበል ያክል ይህንን አለን። እናንተ በዚህ ቪዲዮ ውስጥ ሊኖር ይችላል፣ ሊፈጠር ይችላል ብላችሁ የምትሉትን የህይወት ተሞክሮ ሊሆን ይችላል። ካነበባችሁት፣ ካያችሁት፣ ከሰማችሁት፣ ከሆነባችሁ ተነስታችሁ ሊሆን ይችላል። ሀሳባችሁን በሀሳብ መስጫ ሳጥኑ ላይ አሁንም በአክብሮት የምንጠይቀው በጨዋነትና በነጻነት እንድትሰጡን ነው። ይህ ሆሴ ቲዩብ ነው፣ የእናንተ ቲዩብ። Like፣ share እና subscribe ማድረጉን እንዳይዘነጉ እንላለን። ስለሰጣችሁን ጊዜ ክብረት ይስጥልን። ሻሎም።
ሆሴ like፣ share፣ subscribe ያድርጉ።